ኧረ ጎረ ገምናና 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 ኧረ አገሬ አገሬን አሞብኝ ጉድ ወን ኧረ ጉዱ ገና ወረ ወንዳመል ወረ ጎበዝ።
የሆነ ሰውዬ መጥቶ በር ቆረቆረ። ምንድን ነው አባባ ግቡ ስላቸው የአብዱ ሰይድ ቤት ይሄ ነው አሉኝ። አዎ እንግዳውስ ወድቋል አስነሺው አሉ።
አብዱን በጣም ነው የማውቀው። ከጓደኛም በላይ ወንድሜም ነው። ስለ እሱ መግለጽ
ኧረ ጉድ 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 እምዬን አሞብኝ እናቴን ኢትዮጵያን አሞብኝ ከላይ ራሷ ነው ጎምናናው ሰውዬ ራሷ ራሷ ነው ቅማጫም ልጅ ወልዳ የማይጠቅማትን ኧረ ጉድ ጉድ ጉድ።
ወራሪው የጁንታ ሰራዊት ፊቱን ወደ ኢንዱስትሪዋ ከተማ ወደ ኮምቦልቻ አዙሮ በጠራራ ፀሐይ ከተማዋ ላይ እንደ ግሪሳ ሰፍሮባታል። ነዋሪዎቿ በስጋት ተሸማቀው በጥቃት ተደናግጠው በየቤታቸው ከተዋል። ያለው የያዘውን እዚያው ከቤቱ ይበላል። የሌለው በችግር በችጋር እየተጠበሰ ውጭ ውጩን ያማትራል።
ከሜዋን አንጎራጉራለሁ ከሜዋ የደላው መስዬ ነይ ደማማ ሌሊቱ እንዲነጋ ከሜዋ ቀኑ እንዲመሽ ብዬ ናላም አላም ይሄንን ችግሬን።
አገርና በወገን ላይ የሚደርሰው በደል ቁጭትና እልህ የፈጠረበት የበቀል ጥም ያንገበገበው አንድ ሰው በአንድ ገጹ የምታሳሳው ሕይወቱ በሌላ ገጹ ለእህል እንጂ ለስራ ያልደረሱ ያልጠኑ ልጆቹ፣ ሚስትና ቤተሰቡ በአይምሮው እየተመላለሱ ነፍስና ስጋውን ይፈታተኑበት ጀምረዋል። እንደ ማንኛውም የኮምቦልቻ ነዋሪ ከግፈኛው የጁንታ ኃይል ጥቃት ለመዳን ሰውየውም ቤተሰቡን ይዞ ስራውን ትቶ ከችግር ጋር እየታገለ ደጃፉን ዘግቶ መኖር ከጀመረ ሰነባብቷል። እነዚያ የባርነት ቀናት ለዚያ ሰው ካለመኖር የሚቆጠሩ የሚያንገሸግሹ ቀናት መሆናቸውን በዙሪያው ያሉ ሰዎች ስሜቱን ከፊቱ ላይ እያነበቡ የሚናገሩት እውነት ሆኗል። ስለ ሀገር ሕልውና፣ ስለ ወገን ደህንነት የሚብሰከሰከው ይህ ሰው በግንበኝነት ሙያ አምስት ልጆቹንና ባለቤቱን አሳዳሪ፣ አዛውንት ወላጆቹን ጧሪ፣ የ01 ቀበሌ በተለምዶ ቮልቴጅ ጋራጅ የተባለው ሰፈር ነዋሪ አብዱ ሰይድ ለአቶ መሐመድ ኢማም ባይወልዱትም ያሳደጉት ልጃቸው ነው። ለወይዘሮ ሶፊያ ሁሴን መሐመድ ደግሞ የትዳር አጋሯ።
ጥሩ ሰው ነው። በቃ በስራ ይተባበራል፣ እኛንም ይተባበረናል። እናት ደካማ እናት አለችው። ልጆቹንም እያሳደገ እኛንም ይተባበረናል። ከልጅነት ጀምሮ ይሸመግለኛል። እኔ ራሱ ትቃላ እናቱ ጋር የሚያሳርቀኝ እሱ ነው።
ድሮም እሱ ሰው እንዲጠቃ አይፈልግም። እንኳን ቤተሰብ ጓደኛም ሲጠቃ አይፈልግም። እንኳን እነዚህ በጠላቶች እነሱ ከገቡ ጀምሮማ በጣም ስሜት ላይ ነው ያለው። አገር አወደሙ፣ ቤተሰብ አሰቃዩ፣ ወንድም አሰቃዩ እያለ በጣም ስሜት ላይ ነበርና እኔም እንደው ተው ተው እያልኩት እሱም ያው ሊታገስ አልቻለም። ውስጡም ቢያለው ምንም እንደው ተው ልጆችን ትተህ እነዚህ ስራ ላሉ ልጆች ምናምን ስለው ሀገር ሰላም ተሆነ አንቺ ልጆች ጋር ትኖሪያለሽ፣ ኢትዮጵያ ሰላም ተሆነች ለሀገሬ እኔ እንዳለ ያው አደረገው።
አደረገው አለች ቀለል አርጋ ባለቤቱ። ጉዳዩ ግን ቀለል ተደርጎ የሚገለጽ አይደለም። አብዱ ሰኢድ ያደረገውን ከማድረጉ በፊት ግን እዛው በአካባቢው በጎረቤቱ አንዳች አሰቃቂና አስነዋሪ በደል መፈጸሙን ሚስቱም አባቱም በቁጭት ያስታውሱታል።
እዚህ ቤት ልጃገረድ ይደፍራሉ። አዎ፣ በዛ የተነሳ በጣም ልቡ ተነስካ እገላለሁ አለ። መደፈሯ በጣም ስሜት ስላለው በጣም ይታገል ነበር። በዚህ ይቆጫል።
እኛ የዛን ቀን የለንም ነበርና ልጆች ይዤ ወጥቻለሁ። ያው እሱም እኛ ሊሸኝ እንደሄደ ብቻ ምን ሰዓት እንደሆነ አልገባኝም። ያው ተደፍራለች። ትንሽ ናት፣ የቲም ናት፣ አባት የላት፣ እናት ብቻ፣ እናቷን በሽተኛ ናት። ወንድሟን በሰዓቱ የለም፣ ትንሽ ነው እንግዳ፣ እሱም አያድናትም። በዛ ሰዓትም ከሷም በፊት ጀምሮ ስሜት አለው እሱ ሲጀመር፣ እነሱ ከገቡ ጀምሮ የእሷ ደግሞ ሲጨመር በእኔ ስለጅ ባይሆን እኔም ልጆችን ይዤ ወጥቻለሁ። የዛን ቀን ደግሞ ልጅቷን እንሂድ ብላ ሴትዮዋ ትንሽ አይምሮ ችግር አለባት። አራት ሄድም ነፍሴ ይዤ እሄዳለሁ አሉ። እኔም በሶስተኛው ቀን ብመጣ ያው እንደዛ ተፈጽሟል። እሱም ያው እነሱም አልደረሱላትም፣ ደፍረዋታል።
ይህ በደል በሰውየው ልቦና ውስጥ የተቀጣጠለው የበቀል እሳት ተጨማሪ ቤንዚን አግኝቶ እንዲጋጋል ምክንያት ሆነ። ቁጣው ጋመ፣ ተቀጣጠለ።
የትዕግስት ድንበሩ የት ድረስ ነው ልኩ? ታይና ጠገብ ደርሰው አፍንጫ እየነኩ።
ምን ይደረግ? ህዳር ወር የመጨረሻዎቹ ቀናት በጁንታው መዳፍ ስር የሰነበተችው ፋብሪካዎቿ፣ የነዳጅ ዴፖዎቿ፣ የመንግስትና የግለሰብ ንብረቶቿ ያለ ይሉኝታ የተዘረፈባት፣ ወጣቶቿ የተረሸኑባት፣ ዜጎች የተንገላቱባት የደቡብ ወሎዋ የኢንዱስትሪ ከተማ ኮምቦልቻ በጀግናው የመከላከያ ሰራዊታችን የማያዳግም እርምጃ ከጠላት ነፃ የምትሆንበት ቀን መቃረቡ በሹክሹክታ ይነገር ጀምሯል። ሹክሹክታው እውን እየሆነ ነዋሪውም በሰማው ዜና ተስፋው እያንሰራራ የነገን የነጻነት ጎህ ለማየት ከመቼውም ጊዜ በላይ በንቃትና በጉጉት እየተጠባበቀ ባለበት በእነዚህ ቀናት አብዱ ሰይድና እርሱን መሰል የበቀል ጥማት ያንገበገባቸው ሰዎች ብቻ ቀልባቸውን አሁንም ጠላት ላይ አድርገዋል። እንደ ነገ ሰኞ ህዳር 27 ከተማዋ ከጠላት ነጻ ልትሆን እንደ ዛሬ በዕለተ ሰንበት አብዱ ሰይድ እነዚህ አሪዮሶች እንዳቃጠሉኝማ ሳላቃጥላቸው ዓይኔ እያየ እጄን አጣጥፌ አልሸኛቸውም ብሎ ከራሱ ጋር ተማምሎ አሮጌ ሽጉጡን ታጥቆ ማልዶ ከቤት ወጥቷል።
ያው ሲወጣ አልሰማሁትም። እንቅልፍ ትንሽ ሸለብ አድርጎኛል።
ጠዋት ነው።
ጠዋት ነው፣ 10 ሰዓት ላይ ተነስቶ ስቆጣው ዛሬ ደግሞ ምን ባሰበት ስለው መጥቶ ተኛ። በዛን ሰዓት እኔም ልጁም እንቅልፍ ወስዶናል። ወዲያው ነቅቼ ፉአድ ሰይድ ልጁ አባታችሁ ውሳ ብለው ሴትዮዋ ኧረ ልጄ ባለቤትሽ በጠዋት ነው የወጣው አሉ። ከዛ ተነሳው ሶላት ሰግጄ ቁርስ እየሰራሁ የሆነ ሰውዬ መጥቶ በር ቆረቆረ። ምንድነው አባባ ግቡ ስላቸው የአብዱ ሰይድ ቤት ይሄ ነው አሉኝ። አዎ እንግዳውስ ወድቋል አስነሺው አሉ። ከዛ የት ነው ምንድን ሆኖ ነው ማነው የመጣው አላልኩም። ያው ድንጋጤ ስለሆነ ማለት ነው። እሪ እያልኩኝ ሰው ተሰባሰበ። ያው በሌላ መንገድ ቀይሰው ፈልገው አመጡት።
አስክሬኑን ይዘው የመጡት ጎረቤቶች፣ ቤተሰቦቹ ጭምር ስለተፈጠረው ነገር አንዳች የሚያውቁት ነገር አልነበረም።
ይገባል በግዱ፣ ግፋ በል ይገባል በግዱ፣ የአገሩ ገመገም ሲጠፋው መንገዱ
የሆነውን ሁሉ ከስፍራው ተገኝቶ ያየው የአብዱ ሰይድ የልብ ወዳጅና ሁሉም ነገር ሲሆን ከዚያው ከሟቹ ከጀግናው ከአብዱ ሰይድ አጠገብ የነበረው ሁሴንም ቢሆን በስፍራው የነበረውን የተፈተሽ አልፈተሽም እሰጥ አገባ ወደ ከፋ ደረጃ ይደርሳል ብሎ አልገመተም ነበር።
አብዱን በጣም ነው የማውቀው። ከጓደኛም በላይ ወንድሜም ነው።
ስለሱ መግለጽ ቀድሞኝ ነው የወጣው። ስነሳ እኔ ለሱብሂ በሩ ተከፍቶ አገኘሁት። የኛ በር በእኛ በር ነው የወጣው። ይሄ ሰው ወጥቷል አልኩና ወረድኩኝ። ስወርድ ጭራሽ የለም። ሌላ ሰው አገኘሁኝ አስፓልትና እሱ ጋር እየሄድን አደባባይ ወደዚህ አካባቢ ነው ያገኘነው። እሱ ልክ ድርስ ስንል እነዚህ ጁንታ የሚባሉ ጭራቆች ከወዲያ ተጥይዘው መጡ እንዳለ። ከዛ መታወቂያ ምናምን ነገር እያሉ መታወቂያ አሳየናቸው። አንተ ወታደር ነህ ምናምን ነገር፣ እኔ ወታደር አይደለሁም ሲቪል ሰው ነኝ እያላቸው፣ አይ ጭራሽ አንተማ ወታደር ነህ። አይደለሁም። እንዴት ወታደር በምን አይነት መልክ? በቃ ወታደር ነህ፣ ስለዚህ መፈሸስ አለብህ ምናምን ሲባል፣ አይ እኔ ከዚህ በላይ መታወቂያ ከመታወቂያ በላይ ሌላ ምን መረጃ አለ? ሲቪልነቴ የሚገልጽ ነው ወይም መከላከያ የሚል መታወቂያ ያልያዝኩም፣ ለምን እንደዚህ ትጠይቁኛላችሁ ምናምን ሲል፣ አይ በቃ እኛ ጠርጥረናል እና መፈሸስ አለበት ሲባል፣ በእናንተ እጅማ አልፈቸስም፣ ስለዚህ እናንተ አልፈቸስም፣ በእናንተ እጅ መፈሸስ የለብኝም አለና ሽጉጥ ይዞ ነበር አጋጣሚ።
ሽጉጡን አቀባብሎ አዘጋጅቷል ማለት ነው።
በቃ ሽርጡ ውስጥ እንደነበረ ልክ እንደዚህ ሊፈችሱ ሲል ነው የመታቸው።
ስንት ሰው መታ? ስንት ጁንታ መታ?
ሁለት ጁንታ መጥቷል። ሁለት መቶ ሶስተኛው ላይ ቁስለኛ አድርጓል። የአንደኛውን እንደገደለ መሳሪያውን ይዟል፣ የእሱን ክላሽ።
የዛኛውን ክላሽ ተቀብሎ።
አዎ፣ የዛን ክላሽ ይዞ ልክ አስፓልት ተሻግሮ ጥግ ላይ ሲል ነው የተመታው። ሶስተኛውን አቁስሏል። ሌሎች ከአደባባይ እንደዛ ርቀት ላይ ያሉ ስለነበሩ በስናይፐር ነው የተመታው። ይሄ እጁ አውቶማቲክ ነው። በቃ ይሄ ባስቶ አለ። በዛ አጋጣሚ ተሻግረን ለመሄድም እኛ እሱ ከተሻገረ በኋላ እንዴት አድርገን ልንሻገር? ልክ 15 ሜትር አካባቢ ርቀት እንደራቀ ነው። እነዚህ ከወደቁበት 15 ሜትር ርቀት ላይ እንዳለ ነው የተመታ። ከዛ በኋላ ተመቶ ነው ወደ ውስጥ ሂዶ የወደቀው።
እርግጥ ነው ሀበሻን አይተኛም ለጥላት፣ እርግጥ ነው ሀበሻን አይተኛም ለጥላት፣ ይመልሳል እንጂ አንገቱን በመቅላት ነው። ነረደኔ ነረ መርዜው ነረ ገዳይ ናና።
ጁንታው ቀበኛ፣ ቀማኛ፣ ነውረኛ ጀሌዎችና ታጣቂዎች ኮምቦልቻ ቀበሌ 01 አደባባይ ላይ አንድ ጀግና በአንድ አሮጌ ሽጉጥ በልበ ሙሉነት እንዴት ጉድ እንደሰራቸው ሲያስቡ አንገብግቧቸዋል። በወቅቱም ወዴት እንደሚተኩሱት የማያውቁትን ጥይት ሰፈሩ ላይ አርከፍክፈዋል። ሁለቱን የጁንታ ወታደሮች ገድሎ አንዱን አቁስሎ ለሌላ ፍልሚያና እርምጃ ጠመንጃቸውን ነጥቆ ቦታ ይዞ ሲመቻች ጀግናውን ባልሞ ተኳሽ ጥይት ጥለውታል።
የማይረባ ሽጉጥ ይሄን ያክል ሰው መጥቶ ሁለት ሰው ገሎ አንድ ሰው ቁስለኛ አድርጎ መሰዋቱ እኔ እንጃ ጀግና ነው። መለየቱን ማጣት ሀዘን ቢሰማኝም ያደረገው ድል ግን ማለት ነው ኢትዮጵያን ብሎም የኮምቦልቻ ዙሪያ ላይ አሁን በእንደዚህ አይነት ጉዳይ የሞተ እንደሱ ማንም የለም። ወይም ዝም ብሎ ሳይታገል የሞተ ነው ያለው። እሱ ጠላትን ገሎ በመሞቱ ትልቅ ደስታ ይሰማኛል። ማጣቴ መለየቱም ውስጤም ቢጎዳውም ያን ያክል ድል ፈጽሞ ግን ቢሰዋም እኮራበታለሁኝ። ቤተሰቦቹም ልጆቹም በቃ ሊኮሩ ይገባቸዋል።
አለቅን በሰባራ ሽጉጥ አለች ጁንታ ቀበሌ 01 አደባባይ ላይ ወጥታ በአብዱ ሰኢድ ጥይት ግንባር ግንባሯን ተመታ። የልብና የቆራጥነት ጉዳይ እንጂ የመሳሪያ ትንሽ የለውም። ትንሿ አሮጌዋ የአብዱ ሰኢድ ሽጉጥ ስናይፐርና አውቶማቲክ መሳሪያ የታጠቁትን የጁንታውን ወታደሮች አደባባይ ላይ አስጥታቸዋለች። በያዙት መሳሪያ ጋጋታ ቢሆን ይህ በእነሱ ላይ ይፈጸማል ተብሎ አይታሰብም። ጉዳዩ ግን ጥቃት ሞት ነው ሆነና የቻልኩትን ያህል ሳልጥልማ ሂሳብ ሳላወራርድማ በጭራሽ አልሸኘውም ብሎ ገጥሞ የጣለ ጀግና የምታፈራ አገር መሆኗን ጁንታው ኮምቦልቻን ቀበሌ 01ን አደባባይን ሲያስብ የማይረሳው ጥቁር ትዝታው እንደሚሆን አያጠያይቅም።
ውርጃ ይሉት ፍርጃ ሆኖ እንደ ሸተላይ እንዴት ይቀለዳል በባንዲራችን ላይ ነው። ኧረ በለው።
ዛሬ ሕፃናት ልጆች አባታቸው ይመጣ ይመጣ እንደሆን እየጠበቁ በር በር ያያሉ።
ያለሱ የቀን ስራ እንኳን የማልሰራ ሰው እኔ ያመኛል፣ ጤና የለኝም። በሱ ነው ህይወት ያለው። ግን እሱ አሁን ህይወቱ ሲጠፋ ደግሞ እኔ በጣም ሀሳብ ላይ ነው ያለሁት። ደስታም ቢኖረኝም ለሀገሩ ነው ብልም ግማሹ አካሌ ይጨነቃል።
የሚበሉት፣ የሚጠጡት፣ የሚማሩበት ያስፈልጋቸዋል። ለስራ የደረሱት ሁለቱ ልጆቹም የስራ ዕድል ማግኘትን ይሻሉ። ይህ ሁሉ የኢትዮጵያውያን በተለይም የኮምቦልቻ ማህበረሰብና የኮምቦልቻ አስተዳደር የባለ ሀብትና በአጠቃላይ የማህበረሰቡ ለነገ የማይባል የቤት ስራው ነው። አብዱ ሰኢድ ከተሰዋበት ቦታ ከኮምቦልቻ 01 ቀበሌ አደባባዩ ላይ ቆሜ ይህንን ታሪክ ያካፈልኳችሁ ደረጃ እያሌው ነኝ።
ኧረ ጎረገነ ገምናና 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 ኧረ አገሬ አገሬን አሞብኝ ጉድ ወን ወረ ጉዱ ገና ወረ ወንዳመል ወረ ጎበዝ ወንዳመል ወረ ጎበዝ ወንዳመል።